በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግንሃለን። እግዚአብሔር ሆይ እናከብርሃለን፣ ከፍ እናደርግሃለን። በእድሜያችን ላይ የዚህን ምሽት እድሜ ስለጨመርክልን ጌታ ሆይ በቃልህ ስለጠራህን በመንፈስህ ስለሳብከን ወደ አንተ እናመሰግንሃለን። እግዚአብሔር አባት ሆይ በዚህ ምሽት ቃልህን እንድንነጋገር ደግሞ ጉልበት የሆንከን ወደ አንተ እንድንመጣ የረዳህን አንተ ነህ። እግዚአብሔር ሆይ በዚህ ምሽት አሸናፊ ሆነን ወደ እግርህ እንድንመጣ በዚህ ምሽት በዚህ ጊዜ በዚህ ሰዓት ብዙ የተለያዩ ነገሮች ማንነታችን የሚወስዱ ነገሮች ነበሩ። ከነዚህ ሁሉ ነገሮች እግዚአብሔር ሆይ በእውነት ለይተህ ለአንተ ቃል ስለጠራህን በዚህ ያሉት ወገኖቼንም እግዚአብሔር አምላክና አባት ሆይ ከተለያየ ነገር ታግለህና አስጥለህ ወደዚህ ክብር እንዲመጡ ስለረዳሃቸው ስለረዳህን እናመሰግንሃለን። ደግሞ ጌታ እግዚአብሔር ሆይ ወደዚህ ያልመጡ እግዚአብሔር አምላክና አባት ሆይ በልባቸው የሚያስቡ እግዚአብሔር ሆይ በተለያየ ነገር ያሉ ደግሞ አምላክና አባት ሆይ በፍቅርህ እንድታመጣቸው ያልቻሉትን ደግሞ ለኛ የምትሰጠውን በረከት ሁሉ ለእነርሱ እንድትሰጣቸው እግዚአብሔር ሆይ በቃልህ ወደፊት እንድንቀርብ በቃልህ አንተን እንድናውቅ ትረዳን ዘንድ መልካም ፈቃድ ይሁንልን። እግዚአብሔር አምላክና አባት ሆይ እንደ ትላንትናው እንደለመድነው አይነት አይሆንብን። ማለዳ ማለዳ አንተ አዲስ ነህ እንደተባለ ቃልህ በውስጣችን በኃይል እንዲሰራ መንፈስ ቅዱስ ሆይ እርዳን። በውስጥ ሰውነታችሁ በኃይል እንድትጠነክሩ ስለተባልን እግዚአብሔር ሆይ በኃይል የምንጠነክረው አንተን ስናውቅ እግዚአብሔር አምላክና አባት ሆይ መንፈስህ ሲያግዘን ነውና ጌታ ሆይ በመካከላችን ተገኝ። አምላክና አባት ሆይ ቃልህን አስተምረን፣ ገስጸን፣ አቅጣጫ አሳየን፣ ወደ እውነት ምራን። የእግዚአብሔር መንፈስ መንፈስ ቅዱስ ሆይ ከኛ ጋር ሁን፣ እርዳን። አምላክና አባት ሆይ በመለወጥ አንተን እንድናገለግልህ እርዳን። አምላክና አባት ሆይ በመንፈስ አንተን ማገልገል ማለት ምን ማለት እንደሆነ እስኪገባን ድረስ አትተወን። እግዚአብሔር ሆይ የዛን ጊዜ በፊትህ እንቆማለን እንበረታለንና እግዚአብሔር ሆይ ጌታ በረታን ብለን ደግሞ አምላክና አባት ሆይ በአንተ ኃይል እንወጣለንና አግዘን። እግዚአብሔር ሆይ ስለሰጠን ስለዚህ ጊዜ ስለጠበቅከን እስከዚህ ሰዓት እናመሰግንሃለን። ክብር ሁሉ ለአንተ ይሁን። በምትወደው ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባል፣ ከእርሱ ጋር ከመንፈስ ቅዱስም ጋር ዛሬም ዘውትርም ለዘላለሙ አሜን። እግዚአብሔር መልካም ነው። እድሜና ጤናን ከሰጠ እግዚአብሔር ገና ብዙ ነገር ሊያሳውቅ ነው። ያለ ምክንያት እግዚአብሔር እድሜን ሰጥቶ ምድር ላይ አያኖረንም። በምክንያት ነው የሚያኖረን። እና ምክንያትህ ምንድን ነው? እኔን ያቆየህበት ምክንያት ለምንለው ጥያቄ መቼም ሰው ይጠይቃል። ብዙዎች ወዳጆቻችን፣ ጓደኞቻችን፣ ታላላቅ የምንላቸው ሰዎች ሄደዋል። ለምንድን ነው እኔ የቀረሁት የሚለው ነገር ጋር ስመጣ እግዚአብሔር የራሱ ዓላማ አለው። እኔን ያስቀመጠው በምድር ላይ የሚሰራ ስራ በእኔ ላይ የሚሰራው ስራ አለ ማለት ነው። ስለዚህ እንደዚሁ አልኖርንም ወገኖቼ። እና አሁን የኑሮን ትርጉምና ጣዕምን ነው እያወቀን የምንመጣው በዛው በዚህ ትምህርት ውስጥ ማለት ነው። እና ከዚህ በፊት እንግዲህ እህታችንም እንደገለጸችው መነሻ ሐሳባችን የጴጥሮስ መልእክት ነው። ከጴጥሮስ መልእክት ተነስተን ነው። ጴጥሮስ ምዕራፍ 2 ቁጥር 21 ላይ ያለውን ሐሳብ ወስደን ነው። የተጠራችሁለት ለዚህ ነውና ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለእናንተ መከራን ተቀብሏልና። የተጠራችሁለት ለዚህ ነውና ለየትኛው ለምኑ? ይሄ ራሱ አንድ ጥያቄ ነው። ክርስቶስ ደግሞ ፍለጋውን እንድትከተሉ የትኛውን ፍለጋ? የትኛው ምን የሆነውን ፍለጋ ነው የምንከተለው? ትቶላችሁ ሄዷል ነው የተባለው። ፍለጋውን የተጠራችሁለት ለዚህ ነውና ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለእናንተ መከራን ተቀብሏል። የተተወ ነገር አለ ማለት ነው። ይሄም የተተወ ነገር ምንድነው? ምሳሌ እሱ ራሱ ነው። ምሳሌ በመግለጥ አይደለም የሰጠው። ምሳሌ እሱ ራሱ ምሳሌ ሆኖ እሱ እግዚአብሔር መድኃኒታችን ኢየሱስ ክርስቶስ ራሱ ምሳሌ ሆኖ አድርጎታል። እና ይሄ ነገር ምንድነው ያለን እንደሆነ አምላክ ሆኖ ሳለ የሰውን ስጋ ለብሶ ዝቅ ብሎ ይሄን ያህል ካገለገለ በእርግጥ እግዚአብሔርን እንድናውቀው የእግዚአብሔርን ድምጽ ሰምተን ቃሉን ተረድተን እንድንከተለው የመጀመሪያው ነገር ምንድነው? ቅድሚያ ነገሩ ምንድነው ያለን እንደሆነ ክርስቶስን ማወቅ ነው። እግዚአብሔርን ማወቅ ነው የመጀመሪያው ነገር። ስለዚህ እግዚአብሔርን እንድናውቀው ደግሞ የተተወ ፍለጋ አለ ማለት ነው። የተተወ ፍለጋ ምንድነው? ስለኛ የተደረገ ስለኛ የተሰጠ መስዋዕት ማለት ነው። ምክንያቱም የእግዚአብሔር ቃል ምንድነው ብሎ ስለእናንተ መከራን ተቀብሏልና ስለኛ ስለኔ መከራን እንደተቀበለ ዘውትር ላስበው ይገባኛል። ስለዚህ ስለኔ መከራን ሲቀበል የተወልኝ ምሳሌ የተተወ ነገር አለ ፍለጋውን እንድከተል ማለት ነው። እና ለዚህ ነው የተተወልን ፍለጋ ብለን ርዕሳችንን ከዛ የጀመርነው ማለት ነው። ስለዚህ የመጀመሪያው ነገር ይሄንን ነገር ለመረዳት ያነሳነው ክፍል ነበር። ትዝ ይላችሁ እንደሆነ እዛ ኤፌሶን ላይ ያነሳነው ሐሳብ አለ። እሱን ቃል በጣም እንዳትረሱት፣ አብረን የምንጓዝበት ቃል ነው። እሱ ራሱ ከዚህ ከጴጥሮስ ጋር ከተጋግዘው የምንሄድበት ሐሳብ ነው። እዛ ኤፌሶን ምዕራፍ 3 ላይ ትዝ ይላችኋል ከቁጥር 14 እስከ 18 19 ድረስ ያነበብነው ምን ይላል? ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ አለ። በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ። እህታችንም አሁን revision ኑ ላይ ተናግረዋለች። በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ። ለምንድን ነው በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ የተባልንበት ምክንያት ምንድን ነው? ለምንድን ነው ያለን እንደሆነ በመንፈሱ በኃይል እንድንጠነክር የሆነበት ምክንያት እግዚአብሔር መንፈስ ነው። ስለዚህ እግዚአብሔርን መረዳት የምንችለው እግዚአብሔርን ማወቅ የምንችለው በመንፈስ ነው። ትዝ ይላችኋል አይደል? በበደላችሁና በኃጢአታችሁ ሙታን ነበራችሁ አለን አይደል? በበደላችሁና በኃጢአታችሁ ሙታን ነበራችሁ ሲል እኮ አለን እኮ በህይወት አለን፣ እንንቀሳቀሳለን። ይሄ የሚንቀሳቀሰውን ስጋ እኮ ነው እያለ ያለው። እንንቀሳቀሳለን። በበደላችሁና በኃጢአታችሁ ሙታን ነበራችሁ ካለ እየተንቀሳቀስን ነው ሙታን እያለ ነው ያለው። ስለዚህ የሞተ የሆነ ክፍል አለ ማለት ነው። ስጋችን አለ፣ ግን የሞተ ነገር አለ። ይሄም መንፈስ ነው። ይሄ መንፈስ ደግሞ ከእግዚአብሔር መለየት ነው። ሞተ ማለት ከእግዚአብሔር እይታ ወጣ ማለት ነው። እግዚአብሔር ለኛ በሚገለጥበት መጠን የሚሆነውን ነገር አጣ ማለት ነው። እግዚአብሔር ተመልከቱ፣ በሃልዎቱ በህልውናው ያለ የከበረ ሆኖ ነገር ግን ህልውነቱ በእንደኛ እይታ ከኛ በተነሳ ነገር ልንረዳው የምንችለው በመንፈሳችን ነው። ስለዚህ በመንፈሳችን ከሆነ ደግሞ መንፈሳችን ሞቷል። ስለዚህ ከእግዚአብሔር ተለይቷል። ልብ አድርጉ። እግዚአብሔር በመግቦቱ፣ እግዚአብሔር በጥበቃው፣ እግዚአብሔር በማስተዳደሩ ግን ከኛ አልተለየም። እግዚአብሔር ከኛ ተለይቶ አያውቅም። በምንም ነገር ተለይቶ አያውቅም። እግዚአብሔር ከኛ ተለይቶ አያውቅም። ተለይቶ የማያውቀው አምላክ ነገር ግን እኛ እሱን እንድንረዳው፣ እኛ እሱን እንድንከተለው፣ እኛ እሱን እንድናውቀው በሆነልን ነገር ውስጥ ግን ጨልሞብናል። ስለዚህ ከእግዚአብሔር በተለየ ሁኔታ ስለሆነ ያለ የነበር ነው፣ ሙታን ነበራችሁ ስላለ ማለት ነው። አሁን በክርስቶስ ከራሱ ጋር ካስታረቀን ብሎ የእግዚአብሔር ቃል ከነገረን የእግዚአብሔር ቃል ከክርስቶስ ጋር የመታረቃችን ሁኔታና ከእርሱ ጋር የመሆናችን ሁኔታ የመጀመሪያው ነገር የመንፈሳችን መወለድ ነው። ስለዚህ በመንፈስ መወለዳችን እግዚአብሔርን እንድናውቀው የሚያደርግ ነው። አዲስ ፍጥረት መሆናችን እግዚአብሔርን እንድናውቀው የሚያደርግ ነው። ከእግዚአብሔር ጋር የነበረንን ልዩነት አሁን እንዲገናኝ አድርጎታል ማለት ነው። ስለዚህ ዳዊት ትዝ ይላችኋል፣ ፊትህን ከኔ አትሰውር ሲል የሚሰወር ሆኖ ነው እንዴ? የእግዚአብሔር ፊት የሚሰወር ሆኖ ነው አትሰውር ሲል? ወይም ደግሞ በገነት መካከል እግዚአብሔር ወደ አዳም መጣ ሲል የሆነ ቦታ ሆኖ ወደ ሆነ ቦታ መምጣቱ ነው እንዴ? አይደለም እኮ። ለኛ ያለን ነገር ከእግዚአብሔር በሆነ ነገር ስለጎደለ እኮ። እግዚአብሔርን በምንረዳው መጠን ያለው ነገር እግዚአብሔርን እንድናውቀው የሚያደርገው ነገር ተለይቷል እንጂ እግዚአብሔር በዚህ ቦታ በዚህ ቦታ ተብሎለት አይደለም። ፊቱን ላይ እናፍቃለሁ፣ ፊትህን ከኔ አትሰውር፣ እንዲህ እንዲህ አይነት ንግግሮች እግዚአብሔር ሙሉ ሆኖ በሙሉ ቦታ ያለ ነው። እንደዛ ሆኖ ግን ለኔ የሚገለጠው እግዚአብሔር ራሱን ለኔ የሚገልጥበት መጠን ወይም ደግሞ ራሱን የሚያሳውቅበት መጠን በውስጠኛው ሰውነት በውስጥ ሰውነታችሁ፣ ይሄ በውስጥ የተባለው ተመልከቱ፣ ሶስት አይነት ነገር አለ ብለናል፣ ባለፈው ተነጋግረናል። ስጋ ነፍስ፣ መንፈስ አለ። ስለዚህ አሁን የውስጥ ሰውነት የሚባሉት ነፍስና መንፈስ ነው። በውስጥ ሰውነታችሁ ስል የውስጠኛው ውስጠኛው ማለቱ ነው። ስለዚህ የውስጠኛው ውስጠኛው መንፈስ ነው። እግዚአብሔር ይህንን ሰው ሲጠራው ይህንን ሲያውቀው ሲጀምር ከመንፈስ ነው። ትዝ ይላችኋል እዛ ተሰሎንቄ ላይ ያየነው የሰላም አምላክ ያለው የሰላም አምላክ ሁለንተናችሁን ይቀድስ መንፈሳችሁን ብሎ ነው የጀመረው። ምናችሁን ብሎ ነው የጀመረው? መንፈሳችሁን ብሎ ሲጀምር መንፈሳችሁ ነው ብሎ ነው የሚጀምረው እንጂ ስጋችሁ አይደለም የሚለን። ከመንፈስ ነው የሚጀምረው። ከመንፈስ የሚጀምረው እሱ የሚያየው እንደዚህ በዚህ መልኩ ነው። በመንፈሳችን በውስጠኛው ማንነታችን ውስጥ ነው ጌታችን የሚያየን፣ እግዚአብሔር የሚያየን ማለት ነው። የሚያየን በዛ መልክ ነው። ሰው ሲያይ ከዘመዱ ነው የሚጀምረው፣ ከስጋው ማለት ነው፣ ከወገኑ ከስጋው ይጀምራል። እግዚአብሔር ግን ከዛ አይደለም የሚጀምረው፣ ከመንፈስ ነው እግዚአብሔር የሚጀምረው። በመንፈስ ስለሆነ አንድም እግዚአብሔር የምናውቀው በመንፈስ ስለሆነ በመንፈሳችሁ በውስጥ ሰውነታችሁ እንድትጠነክሩ የተባልነው ከዛ የተነሳ ነው። ስለዚህ መንፈስ ብሎ የጀመረው የኛ ጌታ መንፈስ ብሎ የጀመረው በመንፈስ በውስጥ ሰውነታችን እንድንጠነክር እንድንበረታ ነው። እንድንጠነክርና እንድንበረታ ያደረገን በውስጥ ሰውነታችን እርሱን እንድናቀው እሱ የሚታወቀው በዛ ስለሆነ ማለት ነው። ስለዚህ ሰው እኛ ሁላችን እግዚአብሔርን በትክክል መረዳት በሚገባን ሁኔታ ለእርሱ መልስ መስጠት በሚገባን ሁኔታ የሆነልን አይደለንም። ለምን? ምክንያቱም እይታችን ሁሉ ሁል ጊዜ እይታችን ከምን አንፃር ስለሆነ ማለት ነው። ከምን አንፃር ስለሆነ ነው? እይታችን ከስጋ አንፃር ስለሆነ ነው። በስጋ እውቀት ነው። ሰው ስለዘመረ መንፈሳዊ ነው እንላለን። ስለቀደሰ መንፈሳዊ ነው እንላለን። ቃሉን ስለተናገረ መንፈሳዊ ነው እንላለን። ይሄ የስጋ እይታ ነው። እግዚአብሔር ግን በዛ መልኩ አይደለም ያየው። ቃሉን እየተናገረ እኮ እሱ ራሱ ከእግዚአብሔር ጋር ላይሆን ይችላል። ያ ሰው ቃሉን እየተናገረ እየሰበከ ላይሆን ይችላል። እየዘመረ ላይሆን ይችላል። እየቀደሰ ላይሆን ይችላል። ያ ሰው እኛ ከምናየው ነገር አንፃር ተነስተን ነው ይሄንን ነገር የምናውጀው። እግዚአብሔር ግን በዛ መልኩ አይደለም። እግዚአብሔር ሲያየን በዛ መልኩ አያየን። እግዚአብሔር ሲያይ በውስጥ ማንነታችን ነው የሚያየው። ስለዚህ ነው የእግዚአብሔርን ፍቅር እዚህ ኤፌሶን ላይ መልሼ አመጣችኋለሁ። ስለዚህ ምክንያት በሰማይና በምድር ያለ አባትነት ከሚሰየምበት ከአብ ፊት እንበረከካለሁ። በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ። የእናንተ ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውም ጥልቅነቱም ምን ያህል መሆኑን ለማስተዋል ከመታወቅ የሚያልፈውን የክርስቶስን ፍቅር ከመታወቅ በላይ ወይም ያለፈ ነው ማለት ነው። ማን? የክርስቶስ ፍቅር። አሁን ከመታወቅ በላይ የሆነው ይሄን ፍቅር ያንን እንኳን ለመረዳት ለኛ የሚገለጠውን ያህል እንኳን ለመረዳት መረዳት የምንችለው በመንፈሳችን ነው። መልእክት የሚሰጠው የሚያርፈው የሚቀበለው የሚሰማው መንፈሳችን ነው። ለዚህ ነው አሁን ተመልከቱ፣ የተነሳንበት ሐሳብ ፍለጋውን እንድንከተል የሚያደርገን ነገር፣ በትክክል ፍለጋውን እንድንከተል የተተወልን ነገር በመንፈሳዊ አመለካከት ወይም ደግሞ በመንፈሳችን መረዳት ካልቻለን ያንን ነገር ስራ ላይ ለማዋል ወይም ደግሞ ፍለጋውን ለመከተል አቅም እናጣለን። ስለዚህ አቅም እንድናገኝ ይሄንን ነገር መረዳት አለብን። ለዚህ ነው አንዳንድ ሰዎች ስጋ፣ ነፍስ፣ መንፈስ፣ ነፍስና መንፈስን እንደ አንድ አድርገው ቆጥረው ሁለት ነው የሰው ልጅ ያለው ነገር ብለው ያስቀምጣሉ። እና ነፍስና መንፈስን በተለያየ ጊዜ የተለያየ ነፍስን መንፈስ ማለቱ ነፍስ ማለቱ ነው፣ ነፍስ ማለቱ መንፈስ ማለቱ ነው። ስለዚህ ያንን እያቀያየረ ነው የሚናገረው። አይደለም፣ አይደለም። መንፈሳችሁ፣ ነፍሳችሁ፣ ስጋችሁ ነው የተባለው። አሁን ተመልከቱ፣ የሞተው ማንነት ህይወትን ከዘራ በዛ አቅጣጫ እግዚአብሔርን እንድናውቀው ሰይጣን አይፈልግም። ሰይጣን ሁልጊዜ ነገራችንን ሁሉ የሚያመጣው ስለ እግዚአብሔር እንኳን ያለንን አመለካከት የሚያስቀምጠው ከእይታችንና ከእውቀታችን አንጻር። ስለ መንፈሳችን ግን አንድ ጊዜ ገባ ብለን እንኳን ይህንን ነገር የእግዚአብሔር ቃል ምን ይላል ብለን አይተነው አናውቅም። ስለዚህ ይሄንን ማየታችን የበለጠ more እየረዳን ይመጣል ብዬ አምናለሁ። ስለዚህ አሁን ምንድነው ባለፈው የሰጠኋችሁ ጥቅሶች አሉ። እነዚህ ሶስቱን ነገሮች ሊገልጡ የሚችሉ እነሱን ነገሮች እንደው አብረን እየተወያየን የመጀመሪያው የሰጠሁት ሁለት ጥቅስ አለ። ቀጥሎ ሁለት ጥቅስ I think 2 2 4 6 ጥቅስ ነው መሰለኝ የሰጠሁት። እና የመጀመሪያው ሁለቱ ጥቅሶችን አይተን ምን እንደተረዳችሁ ያንን ነገር ብትገልጡ ለጉባኤው በጣም ደስ ይለኛል። ምንድነው ስለምንድነው እያወራ ያለው፣ ምንድነው የተረዳ ነው የሚለውን ነገር እስኪ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 11 ላይ በዚህ ላይ ሐሳብ ያለው ሰው ካለ በጣም ደስ ይለናል።
አንደኛ ወደ ቆሮንቶስ ሰዎች ምዕራፍ 2 ቁጥር 11 በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው? እንዲሁም ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅም።
ይህ ለኔ እንደተረዳሁት ነው መናገር የምፈልገው። በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው? እንግዲህ ውስጣችንን ከራሳችን በላይ የሚያውቅ የለም። ብዙ ጊዜ ለኔ የሚታየኝ ሰው ስለኛ የሚኖረው የተለያየ ሐሳብ አለ። በምንናገረው ነገር፣ በምንሰራው ስራ፣ በውጫችን፣ በውስጥ ብዙ ነገር ስለኛ የተለያየ ግምት ሊኖረው ይችላል። ግን ከሁሉም በላይ ስለራሳችን የራሳችን መንፈስ ይነግረናል። ውስጣችንን እኛነታችንን የሚነግረን የራሳችን መንፈስ ነው። ያ ከዛ መንፈስ በላይ ስለኛ የሚያውቅ ማንም የለም። ማንም ምንም ቢል እውነቱን ለመናገር ራሳችን ውስጣችንን እናውቀዋለን። ብዙ ጊዜ እንደውም ብዙዎቻችን ድብቆች ነን እና ልክ እግዚአብሔርም እንዲሁም ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅም። እግዚአብሔር ታላቅ አምላክ ነው። በእኛ የሚታወቅ አምላክ አይደለም። እርሱ ያለውን ሁሉ ልናውቅ አንችልም። ልክ እኛ ሰዎች ራሳችንን ከምናውቀው በላይ ሌላ የሚያውቀን እንደሌለ ሁሉ እግዚአብሔርም ራሱ ነው የሚያውቀው፣ ራሱ ነው እና እንደዚያ ነው ለኔ የተረዳሁት። ይሄን ይመስላል እንግዲህ።
እኔም የተረዳሁት እዚህ ጋር ቆሮንቶስ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 11 ከላይ ቁጥር 10 ላይም መንፈስም የእግዚአብሔር ጥልቅ ነገር እንኳን ሳይቀር ሁሉን ይመረምራልና ለኛ እግዚአብሔር በመንፈሱ በኩል ገለጠው ይልና እዚህ ጋር ያው 11 ደግሞ በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማንም እንዲሁም ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅም ይላል። 12 ላይ እኛ ግን ከእግዚአብሔር እንዲያው የተሰጠንን እናውቅ ዘንድ ከእግዚአብሔር የሆነውን መንፈስ እንደ ዓለምን መንፈስ የዓለምን መንፈስ አልተቀበልንም። እና እኔ እዚህ ጋር እንደተረዳሁት ያው በመንፈሳዊ እግዚአብሔር በመንፈሳዊ ሰው በማንም አይመረመርም፣ እሱ ግን ሌላውን ይመረምራል በሚለው እግዚአብሔር ሲገልጥልን ሌላውን ነገር እንደምናውቅ።
እሺ፣ እግዚአብሔር ይስጥልኝ። እንግዲህ እኔ የተረዳሁት መጀመሪያ ከመንፈስ መወለድ መቻል አለብን። የመንፈስ ነገር መረዳት፣ የመንፈስ ነገር ሲባል ማለት እንዲሁ አሁን እሳቸው መምህርም እንደገለጹት ቤተክርስቲያን በመሄድ ምናምን ሳይሆን መጀመሪያ ከመንፈስ መወለድ መቻል አለብን። ለምሳሌ አዳም ሲወረወር ማለት ኃጢአት ሲሰራ በስጋው እኮ አልሞተም፣ ከመንፈስ ነው፣ ከእግዚአብሔር መንፈስ ነው የተለያየው። ያንን መንፈስ ለመመለስ ነው ኢየሱስ ክርስቶስ ለኛ የሞተው። እንደገና ደግሞ እኛም ያዳምን ዘር ይዘን ስለነበረ በአዲስ መንፈስ ስንወለድ ነው የእግዚአብሔርን መንፈስ ልንገናኝ የምንችለው። ስለዚህ መንፈስ የሚባለው ነገር አዲስ እኛ ስጋ የለበስነው ኤፌሶን ላይ እንደተናገረው በበደላችን ሁላችንም ኃጢአተኞች ነን፣ ሁላችንም ሙታን ነን። ስለዚህ ይሄ የክርስቶስን አዲሱን መንፈስ ስንቀበል ነው በመንፈስ። ስለዚህ ነው በመንፈስ ያለ መንፈሳዊ ሰዎችን እኛ እንመረምራለን እንጂ ሌሎቹ እኛን የማይመረምሩ ለዛ ነው። ያንን እንዴት ነው የምናገኘው? መጀመሪያ መንፈስ መወለድ መቻል አለብን። ያ መንፈስ ውስጣችን ሲገባ ነው የእግዚአብሔርን ቃልም ሌላውንም ነገር ከመንፈስ ቅዱስ ጋር ግንኙነት የሚኖረን። ስለዚህ መጀመሪያ ይሄ መንፈስ የሚባለው ነገር ይሄ ምንድነው በክርስትናው የምናገኘው ነገር ሳይሆን በመንፈስ ተወልደን የምናገኘው ነገር ነው። ከእግዚአብሔር የሚሰጠን ነገር ነው እና ይሄንን መጀመሪያ ካገኘን ነው መንፈሳዊ ነገርን እንትን የምንለው። እና መምህር በደንብ ይገልጹታል። ብዙ ሰዎች ስላሉ ሰዓቴን እንዳልሻማ ነው። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን የኔ ጌታ፣ ተባረክ። እግዚአብሔር ይባርክህ። ተባረክ። እስኪ አንድ ጥያቄ ልጠይቅ። እዚህ ጋር ምን አይነት መንፈስ ነው እየተገለጠው? መንፈስ ስለ መንፈስ ያወራል አይደል? ምን አይነት መንፈስ ነው?
የእግዚአብሔር መንፈስ መንፈስ ቅዱስ።
የእግዚአብሔር መንፈስ ቅዱስ፣ የእግዚአብሔር መንፈስ መንፈስ ቅዱስ።
የሚመስለኝ ሰው እንግዲህ ሶስት ነገር አለው፣ ወደድንም ጠላንም፣ ስጋ አለ፣ ነፍስ አለ፣ መንፈሱ አለ። መንፈሱ ሁለት አይነት መንፈስ አለ ብዬ አምናለሁ። አንደኛው መልካም መንፈስ፣ ሌላው መጥፎ መንፈስ። Whatsoever ግን መንፈስ አለው። ውስጡን የሚመረምር ውስጡን የሚያውቅበት መንፈስ አለው። እያንዳንዱ ሰው የእንትን ሁለት አይነት መንፈስ አለ ብዬ አስባለሁ። አንደኛው ከእግዚአብሔር የሚሰጠን መልካሙ መንፈስ፣ ሌላ ግን እኛ develop ያደረግነው ሌላው መንፈስ ደግሞ እና የሰው ልጅ ሶስቱ ነገር አለው ሁል ጊዜም እና እዚህ ቦታ የሚናገረው የየራሳችን መንፈስ ስለ ራሳችን የሚነግረን ነገር የሚል ነው የሚመስለኝ።
Okay፣ ጥሩ እይታ ነው። እግዚአብሔር ይስጥልኝ። ለምን መሰላችሁ ይህንን ሐሳብ ያመጣሁት? የተምታታ ነገር አንዳንድ ጊዜ የተምታታ ነገር እንዳይሆንብን መንፈስ ሲል ሁልጊዜ በአንድ እይታ እናያለን። መንፈስ ቅዱስ ማለት ነው። በውስጣችን መንፈስ አለ ሲባል ከመንፈስ ቅዱስ ያገኘነው ማለት መንፈስ ቅዱስ ነው ብለው የሚያስቡ ሰዎች አሉ። የእግዚአብሔር መንፈስና የሰው መንፈስ ይለያያል ወገኖቼ። የእግዚአብሔርን መንፈስና የሰው መንፈስ ይለያያል። በሰው መንፈስ ውስጥ በነገራችን ላይ ወንድም የደረሰ አሁን እንዳልከው በሰው መንፈስ ውስጥ ክፉ መንፈስ የለም። ክፉ መንፈስ የሚባል ነገር የለም። ምክንያቱም እግዚአብሔር የሰውን ልጅ በመልኩ በምሳሌው ነው ያስቀመጠው የፈጠረው። ክፉ መንፈስ የሚባለው የሰይጣን የዲያብሎስ መንፈስ attack ያደርጓል እንጂ የራሱ የሆነ መንፈስ ክፉ መንፈስና እርኩስ መንፈስ የለም በሰው ውስጥ ማለት ነው። ግን መንፈስ የተባረከ መንፈስ በሰው ውስጥ አለ። ለዛ ነው ከእግዚአብሔር ጋር የምንገናኝበት መንፈሳችን ነው። ቅድም እንዳለ ወንድማችን በእግዚአብሔር ቃል ላይ የምትጻፈው በበደላችሁና በኃጢአታችሁ ሙታን ነበራችሁ እንደተባለ አዳምም ትሞታለህ ተብሎ ግን ትሞታለህ በተባለበት ፍሬውን በበላ ሰዓት በስጋ ሞት አልሞተም።
እና ትሞታለህ የሚለው ነገር ያ መንፈሱ እግዚአብሔር ያስቀመጠለት ነገር ነው። ያንን እናየዋለን። ለዛ ነው መለየት ስላለብን ነው ይሄንን ሐሳብ ያመጣሁት። ምክንያቱም እንዳልኳችሁ ሰዎች ሁልጊዜ የእግዚአብሔር መንፈስ አድርገው ስለሚያስቡ ማለት ነው። እዚህ ጋር ሁለቱም ነገሮች ተገልጧል። አይታችሁት እንደሆነ ከቁጥር 10 ጀምረን ብናነበው ለምሳሌ መንፈስም የእግዚአብሔርን ጥልቅ ነገር ስንኳ ሳይቀር ሁሉን ይመረምራልና ለኛ እግዚአብሔር በመንፈሱ በኩል ገለጠው። በምኑ በኩል? በመንፈሱ። በማ መንፈስ? በራሱ መንፈስ ገለጠው። በእርሱ ውስጥ ካለው ከሰው መንፈስ በቀር አለ። አሁን የሰው መንፈስ ደግሞ አለ ማለት ነው። በእኔ ውስጥ ካለው ከራሴ መንፈስ በቀር ነው ማለት ነው። ለሰው ያለውን የሚያውቅ ሰው ማን ነው አለ። እንዲሁም ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅ ማለት። ስለዚህ እግዚአብሔር በመንፈሱ በኩል በእርሱ መንፈስ ለመንፈሳችን ምን ያደርገዋል? ራስነቱን ይገልጣል ማለት ነው። ራስነቱን ያሳውቃል፣ ይገልጣል ማለት ነው። ከዚህ ጋር አብረን አያይዘን የምናየው ከሮሜ ምዕራፍ 8 ላይ አውጡልኝ እስኪ። ሮሜ ምዕራፍ 8 I don't know ልስጣችሁ አልስጣችሁ ይሄንን ክፍል ባላውቅም ሮሜ ምዕራፍ 8 ብናየው ጥሩ ነው። ምዕራፍ 8 ቁጥር 16። ምዕራፍ 8 ቁጥር 16።
የእግዚአብሔር ልጆች መሆናችንን ያ መንፈሱ ራሱ ከመንፈሳችን ጋር ይመሰክራል።
ቃለ ሕይወት ያሰማልን። ተመልከቱ፣ የእግዚአብሔር ልጆች መሆናችን ቅድም ወንድማችን መጀመሪያ ልጅነት ይቀድማል ብለዋል። ምክንያቱም ካልተወለድን ልናውቀው አንችልም አይደል እንዴ? እግዚአብሔርን በመንፈስ ስንወለድ፣ በጥምቀት ስንወለድ፣ ከእርሱ ጋር የእግዚአብሔር ልጆች ስንሆን ያንን መንፈስ በውስጣችን ከመንፈሳችን ጋር ህይወትን ይሰጠዋል ማለት ነው። የሞተውን ማንነታችን የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከምናችን ጋር ከኛ ከመንፈሳችን ጋር ይመሰክራል። የእግዚአብሔር ልጆች መሆናችን ያ መንፈስ ራሱ ከመንፈሳችን፣ ያ መንፈስ የተባለው የክርስቶስ መንፈስ ነው፣ ከመንፈሳችን ጋር ይመሰክራል። ልጆች ከሆንን ወራሾች ደግሞ ነን ማለት የእግዚአብሔር ወራሾች ነን። አብረንም እንድንከበር አብረን መከራ ብንቀበል፣ እንድንከብር አንዳንድ ቦታ ላይ እንድንከብር ነው የሚለው። አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን። ስለዚህ ምንድነው ክርስቶስ ምን ተባለ? የእግዚአብሔር ልጅ ተባለ። የእግዚአብሔር ልጅነቱ የታወጀበት አሁን ልደቱን ስናከብር ማለት ነው። የእግዚአብሔር ልጅ እንደሆነ የተረጋገጠበት፣ የእግዚአብሔር ልጅ እንደሆነ የተመሰከረው ነገር ነው። በጥምቀት ልክ ክርስቶስ ሲጠመቅ ትዝ ይላችኋል አይደል? ሰማይ ተከፈቱ ይላል። የምወደው ልጄ ይህ ነው አለ። ልጅነቱ ተመሰከረ። የማ ልጅነት? የእግዚአብሔር ልጅነት ተመሰከረ። በማ? በክርስቶስ። ክርስቶስ የእግዚአብሔር የባህሪው ልጅ እንደሆነ ዓለም አወቀ ከዛ ጊዜ ጀምሮ ማለት ነው። አሁን ሲታወቅ ይሄ አስቀድሞ በግል ተነግሯል። አስቀድሞ ለማ ተነግሯል? ለእመቤታችን ተነግሯል በብስራት። የምትወልጂው ከመንፈስ ቅዱስ የምትወልጂው የእግዚአብሔር ልጅ ይባላል ተብሎ ያንን ለዓለም በሙሉ ያሳወቀው ጥምቀቱ ላይ ነው። የእግዚአብሔር ሰማይ ተከፈቱ ተብሎ ማለት ነው። ልጄ ነው እርሱን ስሙት ያለው ቃል፣ ያ የመጣው ቃል ልጅነቱ ሲመሰከር በምኑ? በጥምቀቱ ልጅነቱ ተመሰከረ። ልክ እኔና እናንተም የእግዚአብሔር ልጅ በጥምቀቱ እንደተመሰከረ ክርስቶስ እኔና እናንተም ስንወለድ ከእግዚአብሔር ይመሰከርልናል። የእግዚአብሔር ልጆች ናቸው። አሁን ዜግነታቸውን የቀየሩ ናቸው። ባልሆነ ቦታ የሚገኙ አይደሉም። እነዚህ ልጆቼ ናቸው እኔ የጠራኋቸው ብሎ አዋጅ የታወጀልን የምንወለደው ከእግዚአብሔር በዚህ መልኩ ነው ማለት ነው። ስለዚህ የእግዚአብሔር ልጆች እንድንሆን የሆንበት ነገር ማለት ነው። ስለዚህ ምን አለ እዚህ ቁጥር 16 ላይ? የእግዚአብሔር ወራሾች ነን አብረንም እንድንከብር አብረን መከራ ብንቀበል ከክርስቶስ ጋር የሆነው ነገር ሁሉ ወገኖቼ ለኛ የሆነ ነው። ብታምኑም ባታምኑ የኛ ሰው መቼም እዚህ ሀገር free ነገር ይወዳሉ። Free ነገር ይወዳሉ። ይውደዱት እንጂ free የሚሉት ነገር ግን ብዙ ዋጋ እንዳለው ግን አያስቡትም። Free የሆነ ነገር በቃ አለ አይደል? Free ነው ደስ ይላቸዋል፣ ያን free ይወዱታል። ግን በጣም ዋጋው የከበረ ነው ብለው ግን አያስቀምጡም። ብዙ ጊዜ የሰው ልጅ በስጋ አስተሳሰቡ በአእምሮ ስለሚያስብ free የሆነው በመስቀል ላይ የተሰጠው ጸጋ በጣም በአቅልሎ ከራሱ ተግባር ጋር እንኳን አነጻጽሮ የራሱን ተግባር ከፍ የሚያደርግ ህብረተሰብ ውስጥ ነን ያለነው። ይሄ አስተሳሰብ፣ ይሄ አመለካከት ከእውቀት የሚመጣ፣ ከስጋዊ እውቀት የሚመጣ ነው። በመንፈስ ከመረመርነው ግን እርሱ ከሰጠን በላይ እኛ የምንታገለው ነገር የለም። ጸጋ ሁሉን ሸፍኗል፣ ስለሸፈነ ማለት ነው። ስለዚህ አሁን ወደ ዋናው ሐሳብ እንምጣና ያ መንፈስ ራሱ ከመንፈሳችን ጋር የተባለው የሰው መንፈስ አለ፣ የእግዚአብሔር መንፈስ አለ። ስለዚህ ሰው ሊግባባ የሚችለው ከእግዚአብሔር ጋር ሊግባባ የሚችለው በዚህ መልኩ ነው ማለት ነው። ሁለተኛ የሰጠሁት ጥቅስ ደግሞ አለ። ሁለተኛው group ብዬ የሰጠሁት ጸጋ ታስታውሽናለሽ?
ኦሪት ዘፍጥረት ምዕራፍ 2 ቁጥር 7። እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወት እስትንፋስን እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ።
በጣም ጥሩ፣ ቃለ ሕይወት ያሰማልን። ሁላችሁም አውጡ መጽሐፍ ቅዱሳችሁ ላይ፣ በ cellphone የምትከታተሉ ካላችሁ መጽሐፍ ቅዱሳችሁን አውጡና የኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ አሁን ጸጋ ያነበበችው እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወት እስትንፋስን እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ። ሰው ማን ሆነ? ሕያው ነፍስ ያለው ሆነ። ሕያው ነፍስ ያለው ሆነ። ማን? ሰው። ስለዚህ የሚናገረው ነገር አለ። ሁለተኛው ጥቅስ ታስታውሽናለሽ?
ኦሪት ዘፍጥረት ምዕራፍ 27 ቁጥር 3። አሁንም ማደኛህን የፍላጻህን አፎትና ቀስትህን ውሰድ፣ ወደ ምድረ በዳም ውጣ፣ አደንም አድንልኝ፣ ሳልሞትም ነፍሴ እንድትባርክህ የጣፈጠ መብል እኔ እንደምወደው አዘጋጅተህ እበላ ዘንድ አምጣልኝ።
ቃለ ሕይወት ያሰማልን። ነፍሴ ምን እንድትልህ? እንድትባርክህ። ይሄንኑ ክፍል እንትና መጥቶ ይስሐቅ ያው ለይስሐቅና ለኤሳው ነው፣ ለያዕቆብና ኤሳው ነው፣ ትዝ ይላችኋል አይደል? ይስሐቅ ይሄንን እንትን ያለው። ነገር ግን ምግቡ ከመጣ በኋላ ግን ነፍስ ትባርከኝ ዘንድ ብሎ ጠይቆት ነበር። ዞሮ ዞሮ ሁለቱም አንድ ናቸው። አሁን እዚህ ጋር ያገኘነው ነፍሴ እንድትባርክህ የጣፈጠ መብል እኔ እንደምወደው አዘጋጅተህ እበላ ዘንድ አምጣልኝ አለ። አሁን በምን አይነት አጠራር ነው እየጠራ ያለው? ምን ትባርከኝ ዘንድ ነው የሚለው? ነፍስህ ትባርከኝ ዘንድ ነው የሚለው። የቅድሙን አይታችሁ እንደሆነ ዘፍጥረት ምዕራፍ 2 ቁጥር 7 ላይ ደግሞ ከዚሁ ጋር አብሮ ተመሳሳይ የሆነ ሐሳብን ይነግረናል። ዘፍጥረቱ ምዕራፍ 2 ቁጥር 7 እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወት እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ። ስለዚህ አሁን እዚህ ላይ የሚያትተው ቅድም ስለ መንፈስ ነው። መንፈስ በሰው ውስጥ ያለውን መንፈስ አይተናል። አሁን ደግሞ በሰው ውስጥ ምን እንዳለ እናያለን? ነፍስ እንዳለ እናያለን። ሕያው ነፍስ ያለው ሆነ፣ ነፍስ ትባርከኝ ዘንድ ሲል አሁን ነገሩን ያነሳው ወይም ቁጥሩን ያነሳው ከምንድን ነው? የሰውን ማንነት የጠራው ከነፍስ ነው። ዘዳግም 10:22 ላይ እስኪ አውጡልኝ። ዘዳግም 10:22፣ ዘዳግም ምዕራፍ 10 ቁጥር 22።
አባቶችህ 70 ነፍስ ሆነው ወደ ግብፅ ወረዱ። አሁንም አምላክህ እግዚአብሔር ብዛትህን እንደ ሰማይ ከዋክብት አደረገ።
ስንት ነፍስ ሆነው?
70።
አባቶችህ 70 ነፍስ ሆነው ተባለ። ምን ነው በነፍስ ጠራ? 70 ሰዎች አይለውም እንዴ? እንግዲህ አሁን በነፍስ ነው እየጠራ ያለው። ማንን? ሰውን በነፍስ ነው እየጠራ ያለው። ስለዚህ ሰው መንፈስም አለው ነፍስም አለው። ይሄንን በደንብ ያዙ። እንዲህ የሚያስተምሩ ስላሉ ነው። መንፈስና ነፍስ same ናቸው ብለው የሚያስተምሩ ስላሉ ናቸው። ይሄ ነፍስ ያለው ከሆነ ቅድም ደግሞ ስለ መንፈስ አይተናል። መንፈስ እንዳለው የሰው ልጅ መንፈስ እንዳለው ደግሞ አይተናል ማለት ነው። አሁን ሶስተኛውን ጥቅስ የያዛችሁልኝ አውጡልኝ። ሶስተኛውን ጥቅስ የሶስተኛው group ሁለት ጥቅሶች ነው የሰጠሁት። ዘፍጥረት 6ን እስኪ ዘፍጥረት 6ን እሱን ነው እንድናይ የምፈልገው። አንድ
እግዚአብሔርም መንፈሴ በሰው ላይ ለዘላለም አይኖርም፣ እርሱ ስጋ ነውና ዘመኖቹም 120 ዓመት ይሆናሉ አለ።
ቃለ ሕይወት ያሰማልን። እግዚአብሔርም መንፈሴ በማን ላይ አይሆንም?
በሰው ላይ ለዘላለም አይኖርም፣ እርሱ ምንድን ነውና? ስጋ ነውና። እሺ ወደሚቀጥለው ደግሞ እንሂድ። ሮሜ ምዕራፍ 7።
አዎ በእኔ ማለት በስጋዬ በጎ ነገር እንዳይኖር አውቃለሁና ፈቃድ አለኝና መልካሙን ግን ማድረግ የለኝም።
በእኔ ማለት በስጋዬ በጎ ነገር እንዳይኖር። አሁን እኔ ብሎ ሲጠራ በእኔነት ውስጥ ሌላ ነገር እንዳለ ይታወቃል። ነገር ግን በእኔ ብሎ የተነሳው ጳውሎስ በማን ማለት ነው? በስጋዬ በጎ ነገር እንዳይኖር አውቃለሁና ፈቃድ አለኝና መልካሙን ግን ማድረግ የለኝም፣ አቅም አጣው እያለ ነው ጳውሎስ። አቅም አጥቻለሁ ነው። በውስጤ መልካም ነገርን አስባለሁ፣ በእኔ ማለትም አለ በስጋዬ። አሁን discussion ኑ ወሬው ከስጋ ጋር ሆኗል። ለምን? መንፈስ የሆነው በውስጡ መንፈስ ሞቷልና ከእግዚአብሔር ተለይቷል። ስለዚህ ከእግዚአብሔር የተለየው ይሄ ማንነት በስጋው ምንም እንኳን በአእምሮ ማለትም በነፍሱ መልካም ነገርን ቢያስብ እንኳን ስጋው ለዛ ነገር አቅም አይሰጠውም እንዲያደርግ። ስለዚህ አቅም ስለማይሰጠው አቅም ሊሰጠው የሚችል ያ የሞተው ክፍል መነሳት ስላለበት ይሄንን ነገር ደግሞ የሚያደርግ ተመልከቱ። መልካሙን ግን ማድረግ የለኝም። እቺ መልካም የሚሏትን ነገር ያዟት። መልካሙን ግን ማድረግ የለኝም አለና ይሄን መልካም ይዛችሁ ኑና ቁጥር 21 ላይ ላምጣችሁ። እንግዲያስ መልካሙን አደርግ ዘንድ ስወድ በእኔ ክፉ እንዲያድርብኝ ሕግን አገኛለሁ አለ። እንግዲያስ መልካሙን አደርግ ዘንድ ስወድ እወዳለሁ መልካሙን ማድረግ፣ በእኔ ክፉ እንዲያድርብኝ ማንን አገኛለሁ አለ? ሕግን አገኛለሁ። ሕግ ክፉ ሆነ ማለቱ አይደለም። በእኔ ክፉ እንዲኖርብኝ እንዲያድርብኝ ሕግን አገኛለሁ። ምክንያቱም ሕግ ሐቀኛ ነው፣ ሲያዝ ባዘዘው ነገር እውነተኛ ነው። ስለዚህ እውነተኛ ፍርድን ነው የሚፈልገው ሕግ። ስለዚህ ሕግ ማንነቱን ያየውና የሰው ማንነት ያይና ስለዚህ ሰው ማርክ ስጠው ሲባል ሕግ አው ይሄ ሰውዬ በኔ ሕግ መሰረት በኔ አስተዳደር መሰረት ሊኖር አልቻለም፣ ሊኖር የቻለ አይደለም። ስለዚህ ይሄ ሰውዬ 0% ነው ያገኘው፣ ምክንያቱም በህግ በትክክል ሊያልፍ ስላልቻለ ብሎ ህጉ ያንን አቋም ነው የሚወስደው። ስለዚህ ህጉ ያንን አቋም ሲሰጥ ሲወስድ እንዲህ የሚለው ነገር በውስጡ መጣ። በውስጥ ሰውነቴ አለ በእግዚአብሔር ህግ ደስ ይለኛልና፣ ነገር ግን በብልቶቼ ከአእምሮዬ ህግ ጋር የሚዋጋውና በብልቶቼ ባለ ኃጢአት ህግ የሚማርከኝ ሌላ ህግ አለ። እኔ ምንኛ ጎስቋላ ነኝ፣ እኔ ምንኛ ጎስቋላ ሰው ነኝ። እንግዲህ ይሄ እኔ በእኔ ያለው ሰው ማንነት ነው። ጎስቋላ ሰው ነኝ ብሎ ያ ማንነት ያስቀመጠው የስጋው ማንነት ነው። ከዚህ በኋላ ምን አለ? እኔ ምንኛ ጎስቋላ ሰው ነኝ አለ። እና አሁን ማንነቱ በእኔ ውስጥ ሶስት ነገሮች ተጠቅሰዋል። የመጀመሪያው ስጋው ነው። ቀጥሎ ነፍስ በአእምሮዬ ብሎ ያስቀመጠው ማለት ነው። በእኔ አለ። ተመልከቱ በቁጥር 21 ላይ መልካሙን አደርግ ዘንድ ስወድ በእኔ ክፉ እንዲያድርብኝ ሕግን አያለሁ። በውስጥ ሰውነቴ በእግዚአብሔር ሕግ ደስ ይለኛል። በምን ሰውነቴ? በውስጥ ሰውነቴ። የውስጥ ሰውነት ነፍስና መንፈስ አሉ ብያቸዋለሁ። ይሄንን እንዳትረሱ። በውስጥ ሰውነቴ በእግዚአብሔር ሕግ ደስ ይለኛል፣ ነገር ግን በብልቶቼ ከአእምሮዬ ሕግ ጋር። አሁን አእምሮ የሚለው ባለፈው ሳምንት በደንብ ተምረናል፣ እንዳትረሱት please። አእምሮ የሚለው ወይም ደግሞ የነፍስን የስጋን የመንፈስን በተለይ ከዚያ ዓለም ጋር ካለው ነገር ከቁሳዊው ነገር ጋር እንደገና ደግሞ ከመንፈሳዊው ዓለም ጋር እንደገና ደግሞ ከምናየው ነገር ከምንሰማው ወደ አእምሯችን ከሚገባው ነገር ይሄ physical ቁሳዊ ከምንለው አልፎ ስነ ልቦናዊ የምንለው ማለት ነው። ስነ ልቦናዊ የምንለው ነፍሳችንን የሚወክል ነው። ቁሳዊ የምንለው ስጋችንን የሚወክል ነው። መንፈሳዊ የምንለው ደግሞ መንፈስ የዚህን ዓለም በሶስት ከፍለን ያየ ነው። መንፈስ ብለን ወይም መንፈሳዊ ብለን የምንጠራው የወደቀው መልአክ፣ ቅዱሳን መላእክት እና እግዚአብሔር ራሱ ማለታችን ነው። እንደገና ደግሞ ቁሳዊ ዓለም የምንለው ይሄ የምናየው ዓለም ለመረዳት physical የሆነው ዓለም ማለት ነው። Physical የሆነውን ስነ ልቦናዊ ዓለም ደግሞ ለመረዳት ደግሞ ነፍስን የሰጠን ይሄ ስነ ልቦናዊ ሐዘን፣ ደስታ፣ ሐሳብ፣ ስሜት በውስጣችን እነዚህ የሚፈራረቁት ነገር ማለት ነው።
ቁሳዊ ዓለም physical ነው፣ የሚዳሰስ ነው። በመዳሰስ የሚታይ ነገር የሚገለጽ ነገር ነው። ነገር ግን የነፍስ ስነ ልቦና የምንለው ግን እነዚህ ነገሮች የሚከሰቱ የምናስባቸው ሀዘን፣ ደስታ በሰው ልጆች ላይ የሚፈራረቁ ማንኛውም express የምናደርጋቸው ወይም exercise የምናደርግበት ዓለም። አሁን እነዚህን ነገር ነው እዚህ ጋር አስቀምጦ አለው አለ። ነገር ግን አለ በብልቶቼ ከአእምሮ ሕግ ጋር የሚዋጋውን በብልቶቼ ባለ ኃጢአት በኃጢአት ሕግ የሚማርከኝ ሌላ ሕግ አለው አለ። እኔ ባለ አሁን ምንኛ ጎስቋላ ሰው ነኝ። ይሄ የኔነት ማንነት ነው። ስለዚህ ሞት ከተሰጠ ለዚህ ሞት ከተሰጠ ሰውነት ማን ያድነኛል ብሎ ጠያቂው ጥያቄውን ጠይቋል። ምክንያቱም የሞተ መንፈስ ስላለው፣ ስለዚህ መዳን ያስፈልጓል ማለት ነው። ይሄ ሰው መዳን ያስፈልጓል። ስለዚህ እዚህ ጋር የተገለጠው ስጋውን ነው እየገለጠ ያለው። እንግዲህ አሁን ሶስት ነገሮች አይተናል። መንፈስ አይተናል፣ ነፍስ አይተናል፣ ስጋ። እርሱ ስጋ ነውና እንዴት ነው እርሱ ስጋ የሆነው? ቆይ በጣም የሚገርም ነው። እችን ብቻ ገልጬ ትምህርታችንን እንጨርሳለን። ይቅርታ ጊዜያችሁን እንደወሰድኩ ይገባኛል። ዘፍጥረት ምዕራፍ 6 ላይ የተናገረው ነገር ነው አሁን እየተናገርኩ ያለሁት። እዛ ምዕራፍ 6 ቁጥር 3 ላይ ያነበብነው መንፈሴ በሰው ሁሉ ለዘላለም አይኖርም አለና እርሱ ምንድነው አለ? ስጋ ነውና። መጀመሪያ ደረጃ እግዚአብሔር ሰውን መልካም የሆነ አድርጎ አይተናል አይደል? ዘፍጥረት 1:26 ላይ በመልኩ በምሳሌው እንደ ምሳሌው አድርጎ የፈጠረው ሰው አይደል? ምነው በአንድ ጊዜ ወርዶ መጥቶ ስጋ ነውና እሱ ብሎ አስቀመጠው። በመልኩ ፈጥሮት በመልኩ አስቀምጦት ይሄ ስጋ የሚለው ነገር የመንፈስን መለየት የሚያሳይ ስለሆነ ነው። አዳም ወድቋል። አዳም ወድቋል፣ ከእግዚአብሔር ተለይቷል። ስለዚህ ምንድነው ለማብራራት የምንፈልገው? እናንተ ቤታችሁ ብዙ ጥቅሶችን ማየት ትችላላችሁ። ዘፍጥረት 46 ማየት ትችላላችሁ። ዘኍልቍ ምዕራፍ 16 ቁጥር 22 ስለ ነፍሳችን፣ ስለ ነፍስ፣ ለሰው ነፍስ ማለት ነው። ስለ ስጋም ደግሞ አሁን ያየነውን ክፍል ማየት መልካም ነው። ስለዚህ መንፈሳችን ከመንፈሳዊ ዓለም ጋር እግዚአብሔር የሚመራን፣ መንፈሳችን ከመንፈሳዊ ዓለም ጋር እግዚአብሔር የሚመራን በመንፈሳችን ነው። በነፍሳችን ከስነ ልቦናዊ ዓለም ጋር እንገናኛለን። በስጋችን ከቁሳዊ ዓለም ጋር እንገናኛለን። ሲያመን እንደምናውቅ በስጋችን በመንፈሳችን የሚያዘን ወይም ደግሞ ውስጣችን የሚሰማን ነገር በመንፈሳችን እናውቀዋለን። እግዚአብሔር ስሙ የተመሰገነ ነው። ስለዚህ ይሄንን ነገር አብራርተን በደንብ ነው ስለዚህ ነገር እና አሁን ወደ ምንድነው እየወሰደን የሚመጣው? ስለ መንፈሳዊነት ነው። አሁን መንፈሳዊነት ምንድነው የሚለውን ነገር የዛሬውን ትምህርት ትንሽ ክለሳ ሰጥቻችሁ መንፈሳዊነት ምንድነው? ምክንያቱም እግዚአብሔር የተወልን ምሳሌውን ትቶላችሁ አልፏል የተባልነው ያ የተገለጠው ፍቅር ከአእምሮ በላይ የሆነው ፍቅር እየተረዳ ነው እየገባን የሚመጣው መንፈሳዊ አረዳድ መንፈሳዊነታችን በትክክል በእኛ ውስጥ ስራ መስራት ሲጀምር ነው። ስለዚህ ሰው እናንተ እኔ ሁላችን መንፈሳዊ የምንለው ቅድም እንዳልኩት ነው። ቤተክርስቲያን ሄዶ ያስቀደሰ መንፈሳዊ እንላለን። የዘመረው ተነክቷል እንላለን። ተንበርክኮ እጁን ዘርግቶ ካስቀደሰ ይሄ ሰው በጣም ተነክቷል እንላለን። እግዚአብሔር በሚያይበት እይታ ውስጥ ግን ሲያስቀምጥ እግዚአብሔር ሁል ጊዜ በምናችን ውስጥ ነው? በውስጥ ሰውነታችን ነው። ስለዚህ የውስጥ ሰውነታችን ቅድም አንድ እህቴ ተናግራለች፣ የሚጠነክር አቶ ደረሰ ይሁን እህታችን የሚበረታ ነው። ይሄ በውስጣችን ያለው መንፈስ እየበረታ የሚመጣ የሚጠነክር ነው። በየጊዜው እየጠነከረ እየበረታ የሚመጣ ነገር ነው። በስፋት እንወያያለን። ለዛሬ እዚህ ላይ ይበቃናል። ያስተማረን አምላካችን ስሙ የተመሰገነ ነው።